ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ከአማራ ብዙኃን መገናኛ ድርጅት የዕለተ ሰኞ ጥር 18 2012 ዓ.ም አበይት ዜናዎችን ይዘን ቀርበናል። የዜናዎቹ አዘጋጅ ግርማ ተጫነ ሲሆን የማቀርብላችሁ ደግሞ ኪሩቤል ተሾመ ነኝ። በቅድሚያም እስካሁን የጠፋው የሰው ሕይወትና ንብረት ያልተገባ መስዋዕትነት መሆኑን የአማራና የቅማንት ተወካዮች አስታወቁ። የአማራና ቅማንት ህዝቦች የእርቀ ሰላም መድረኮች ማጠቃለያና የአብሮነት ማጠናከሪያ ውይይት ዛሬ ተካሂዷል። በምዕራብና ማዕከላዊ ጎንደር ዞኖች በአማራና ቅማንት ህዝቦች መካከል ተከስቶ የነበረውን ግጭት ለመፍታት ከአሁን በፊት የእርቀ ሰላም ውይይቶች ሲደረጉ ቆይተዋል። ዛሬ ደግሞ በአዳኝ ሀገር ጫኮ ወረዳ አዘጋጅነት የዘጠኝ ወረዳዎች መሪዎች፣ የየአካባቢዎቹ ሽማግሌዎች፣ ወጣቶችና የሃይማኖት አባቶች ተወካዮች የተሳተፉበት እርቀ ሰላምና የህዝብ ለህዝብ ግንኙነት በነጋዴ ባህር ከተማ ተካሂዷል። የውይይቱ ተሳታፊዎች እስካሁን የጠፋው የሰው ሕይወትና ንብረት ያልተገባ መስዋዕትነት የተከፈለበት ነው፣ ትርፍ የሌለው መጨራረስን ከዚህ በኋላ በቃ ልንለውና የትናንቱን አብሮነታችንን ልናስቀጥል ይገባል ብለዋል። ከዚህ ቀደም በነበረው አለመረጋጋት ጫካ ገብተው በምህረት ወደ ቀያቸው የተመለሱትም የማንነት ጥያቄውን በጠረጴዛ ዙሪያ ለመፍታት ተስማምተው እየሰሩ እንደሆነ በውይይቱ ተነስቷል። ሁለቱ ህዝቦች በደስታና በሀዘን አብረው የነበሩና ከዚህ በኋላም አብረው የሚኖሩ ላይለያዩ የተሳሰሩ ህዝቦች መሆናቸውን መገንዘብ እንደሚገባም ነው ተወያዮቹ የተናገሩት። የምዕራብ ጎንደር ዞን ተወካይ አስተዳዳሪ አቶ ሁናለም አሻግሬ እንደተናገሩት የዛሬ ውይይት ከዚህ ቀደም በቀበሌ ደረጃ ሲካሄድ የነበረው እርቀ ሰላም ማጠቃለያና የወደፊት አብሮነት ማጠናከሪያ መድረክ ነው። ከሁለቱም ህዝቦች የከሰረ እንጂ ያተረፈ እንደሌለ አይተናል። በመሆኑም ከዚህ ትምህርት ወስደን ግጭት ቀስቃሾችን በማጋለጥ አንድነታችንን ልናጠናክር ይገባል ብለዋል ተወካይ አስተዳዳሪው። ዘገባው የባልደረባችን ዳንኤል ወርቄ ነው። ለትምህርት በቻይና የሚገኙ ኢትዮጵያውያን ከኮሮና ቫይረስ ለመጠበቅ እየተሰራ መሆኑን ሚኒስተሩ አስታወቀ። በቻይና እየተማሩ የሚገኙ ኢትዮጵያውያን በኮሮና ቫይረስ እንዳይያዙ ለመከላከል እየተሰራ መሆኑን የውጭ ጉዳይ ሚኒስተር አስታውቋል። በኮሮና ቫይረስ እስካሁን ከ80 በላይ ዜጎች ሕይወት አልፏል። በቻይና በሚገኙ የተለያዩ ዩኒቨርሲቲዎች በግላቸውና በመንግስት የነጻ የትምህርት እድል ተሰጥቷቸው የሚማሩ ኢትዮጵያውያን ተማሪዎች በኮሮና ቫይረስ እንዳይጠቁ ክትትል እየተደረገ መሆኑን የውጭ ጉዳይ ሚኒስተር አስታውቋል። እንደ ሚኒስተሩ መረጃ ቻይና የሚገኘው የኢፌዴሪ ኤምባሲ ጉዳዩ ከሚመለከታቸው አካላት ጋር በመተባበር አስፈላጊውን ክትትል እያደረገ ይገኛል። እስካሁን ባለው መረጃ በቻይና በሚገኙ ዩኒቨርሲቲዎች የሚማሩ ኢትዮጵያውያን ተማሪዎች ከቫይረሱ ጋር በተያያዘ ምንም አይነት ችግር እንዳላጋጠማቸው ኤምባሲው ማረጋገጡ ነው ሚኒስተሩ በማህበራዊ መረጃ ገጹ ያስታወቀው። የኮሮና ቫይረስ መነሻ በሆነችው በቻይና ሁቤ ክፍለ ሀገር ውሃን ከተማ ከ300 በላይ ኢትዮጵያውያን ትምህርታቸውን በመከታተል ላይ እንደሚገኙ ታውቋል። ሆኖም ከቫይረሱ ጋር በተያያዘ ምንም አይነት ችግር እንዳላጋጠማቸውና ተገቢውን ጥንቃቄ እንዲያደርጉ ኤምባሲው ከሚመለከታቸው አካላት ጋር በቅርበትና በትብብር እየሰራ እንደሚገኝ የተገለጸው። በቻይና ሁቤ ክፍለ ሀገር ዋና ከተማ በውሃን ባለፈው ታህሳስ 2012 ዓ.ም አጋማሽ ጀምሮ የተከሰተው የኮሮና ቫይረስ ስርጭት ከቲቤት ክፍለ ሀገር ውጭ በታይዋን፣ ሆንግ ኮንግና ማካዋን ጨምሮ በሁሉም የቻይና ግዛቶች እንዲሁም ከቻይና ውጭ በ11 ሀገሮች ማለትም በአሜሪካ፣ ፈረንሳይ፣ አውስትራሊያ፣ ታይላንድ፣ ጃፓን፣ ደቡብ ኮሪያ፣ ታይዋን፣ ቪየትናም፣ ሲንጋፖር፣ ማሌዥያና በኔፓል መከሰቱ ተረጋግጧል። በተጠቀሱት ሀገራት ቫይረሱ የተከሰተው ደግሞ ከቻይና ውሃን ከተማ ወደ ሀገራቱ በገቡ ዜጎች እንደሆነ ነው የተዘገበው። እስካሁን ባለው መረጃ 3000 ሰዎች በቫይረሱ ሲያዙ 81 ሰዎች በዚሁ ቫይረስ መሞታቸውን ቢቢሲ ዘግቧል። ሶስቱ የተፋሰሱ አባል ሀገራት የህዳሴ ግድቡን የተመለከተ በዋሽንግተን ዲሲ ሊወያዩ ነው። በግብጽ የውጭ ጉዳይ ሚኒስተር የተመራ ልዑክ ለድርድሩ ወደ ዋሽንግተን ዲሲ ማቅናቱ ታውቋል። በግብጽ የውጭ ጉዳይ ሚኒስተር ሳማ ሽኩሪ የተመራው ልዑክ በአባይ ወንዝ ላይ እየተገነባ ስላለው የኢትዮጵያ ህዳሴ ግድብ ለተጨማሪ ድርድር ወደ ዋሽንግተን አቅንቷል። የግብጽ የውጭ ጉዳይ ሚኒስተር ሳማ ሽኩሪ በሰጡት መግለጫ ኢትዮጵያ በምትገነባው የህዳሴ ግድብና የውሃ አሞላል ዙሪያ በአሜሪካ የሚደገፈው ተጨማሪ ሚኒስትሮች ውይይት ለመሳተፍ ነው ወደ ዋሽንግተን ያቀኑት። በውይይቱ የዓለም ባንክ ተወካዮች እንደሚሳተፉ መግለጫው ያመላክታል። ውይይቱ በያዝነው ወር መጀመሪያ ላይ የሶስቱ ሀገራት ውጭ ጉዳይ ሚኒስትሮች በአሜሪካ መንግስት ድጋፍ ባካሄዱት ድርድር ስምምነት ላይ መድረሳቸውን ተከትሎ ከጥር 19 እስከ 20 2012 ዓ.ም ሊካሄድ ቀጠሮ የተያዘለት መሆኑም ታውቋል። ከሳምንት በፊት ግብጽ፣ ሱዳንና ኢትዮጵያ በአሜሪካ መንግስት ድጋፍ በዋሽንግተን ስኬታማ ድርድር ማድረጋቸውን የኢፌዴሪ ውጭ ጉዳይ ሚኒስተሩና የውሃና መስኖ ኢነርጂ ሚኒስተሩ በጋራ በሰጡት መግለጫ ማስታወቃቸው ይታወሳል። ኢትዮጵያ በ2004 ዓ.ም በአባይ ወንዝ ላይ የኃይል ማመንጫ የግድብ ግንባታ መጀመሯን ተከትሎ ከአባይ ወንዝ በየዓመቱ 55.5 ቢሊዮን ኪዩቢክ ሜትር ውሃ ድርሻ ይገባኛል ለምትለው ግብጽ ስጋት ሲቀርብ ቆይቷል።
የታላቁ የህዳሴ ግድብ ሲጠናቀቅ ከ6000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ትልቁ የኃይል ማመንጫ ግድብ ይሆናል ተብሎ ይጠበቃል። ዓመታዊ የውሃ ፍሰቱ 40 ቢሊዮን ኪዩቢክ ሜትር ውሃ እንዲሆን ግብጽ ብትፈልግም ሀሳቡ በኢትዮጵያ ዘንድ ተቀባይነትን አላገኘም። 75 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግድቡ ከ5 እስከ 6 ዓመታት ውስጥ እንዲሞላ በኢትዮጵያ በኩል ታቅዷል። 35 ቢሊዮን ኪዩቢክ ሜትር ውሃ ለታችኞቹ ተፋሰስ ሀገራት ለመልቀቅ ያቀደችው ኢትዮጵያ ከዚህ በላይ ውሃ መልቀቅ ግን የሙሊቱን ጊዜ ያራዝመዋል በሚል የቀረበውን የውሃ ፍሰት ጭማሪ አልተቀበለችም ነበር። ከሲጂቲኤን ለተገኘው ዘገባ ታዘብ አራጋው። በሐረሪ ክልል በሁከትና ብጥብጥ የተጠረጠሩ 87 ሰዎች በቁጥጥር ስር ዋሉ። በሐረሪ ክልል በጥምቀት በዓል አከባበር ላይ ተፈጥሮ ከነበረው ሁከት ጋር ተያይዞ የተጠረጠሩ 87 ሰዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ ገልጿል። ከበዓሉ አከባበር ጋር የተፈጠረው የጸጥታ ችግር ከሃይማኖትም ሆነ ከብሔር ጋር ምንም አይነት ግንኙነት እንደሌለው ቢሮው አያይዞ አስታውቋል። የቢሮ ኃላፊ አቶ ናስር ዩያ ዛሬ በሰጡት መግለጫ እንደተናገሩት ባሳለፍነው ሳምንት ከጥምቀት በዓል አከባበር ጋር ተያይዞ ተፈጥሮ በነበረው የጸጥታ ችግር በሰውና ንብረት ላይ ጉዳት ደርሷል። ድብቅ የፖለቲካ ዓላማ ያላቸው አካላት በፈጠሩት የጸጥታ ችግር ምክንያትም የአንድ ሰው ሕይወት ማለፉና ሰባት ሰዎች መቁሰላቸውን ጠቁሟል። የኢትዮጵያ ዜና አገልግሎት እንደዘገበው በተጨማሪም የ11 ህንፃዎች መስታወት የተሰባበረ ሲሆን አንድ የኮካኮላ ማከፋፈያና አንድ ተጨማሪ ህንፃ መቃጠላቸውን ገልጸዋል።
ጠቅላይ ሚኒስትሩ በታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ ላይ ማብራሪያ እንዲሰጡ ዓለም አቀፍ የአማራ ህብረት ጠየቀም። መንግስት ጸጥታውን እንዲያስከብርና የሰዎች ህይወት በከንቱ እንዳያልፍ አድርገዋል የተባሉ ግለሰቦችንም ተጠያቂ እንዲያደርግ ዓለም አቀፍ የአማራ ህብረት ጠይቋል። በህብረቱ የአደረጃጀት ጉዳይ ተጠሪ አቶ ደህናሁን እምሩ ከአማራ ብዙኃን መገናኛ ድርጅት ጋር ባደረጉት ቆይታ በጸጥታ ስጋት ወደ ቤተሰቦቻቸው ሲመለሱ የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ እልባት ሊሰጠው እንደሚገባ ጠይቀዋል። ዓለም አቀፍ የአማራ ህብረት ድርጊቱን እንደሚያወግዘውም ነው የተናገሩት። መንግስት የተማሪዎቹን መለቀቅ ቢያሳውቅም ከወላጆቻቸው ጋር መገናኘት ባለመቻላቸውና ያሉበት ሁኔታን ባለመታወቁ ጉዳዩ ይበልጥ ውስብስብና አሳሳቢ እየሆነ መምጣቱንም ተናግረዋል። የተማሪ ወላጆችና ህዝቡ እየተጨነቁ ባሉበት በዚህ ወቅት መንግስት ዝምታ መምረጡ ተገቢነት የለውም ብሏል ህብረቱ። ስለ ጉዳዩ ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሊሰጡ እንደሚገባም ጠይቋል። ጠቅላይ ሚኒስትሩ የሀገሪቱን ሰላምና ደህንነት በተመለከተ ወደ ውጭ ሀገራት ሂደው ትውልደ ኢትዮጵያውያን ባነጋገሩበት ወቅት የገቡትን ቃል እንዲያከብሩ፣ የሰዎች ህይወት በከንቱ እንዳያልፍ አድርገዋል የተባሉ ግለሰቦችንም ተጠያቂ እንዲያደርጉ ነው ህብረቱ የጠየቀው። መንግስት ተማሪዎቹ ተለቀዋል ብሎ ከዚህ ቀደም መግለጫ ስለሰጠበት ጉዳይም በአደባባይ ለህዝብ ማሳወቅ እንዳለበት አቶ ደህናሁን ተናግሯል። ህብረቱ በታገቱ ተማሪዎችና እየደረሱ ባሉ የሰብአዊ መብት ጥሰቶች ዙሪያ በዋሽንግተን ዲሲ ትናንት ሲመክር መቆየቱንም አስታውቋል። ዓለም አቀፍ የአማራ ህብረት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች የአማራን ህዝብ ተጠቃሚ ለማድረግ ተበታትነው የሚሰሩ አካላት ወደ አንድ እንዲመጡና ጠንካራ ህብረት እንዲፈጠር ያለመ የሲቪክ ህብረት ነው። ኃይሉ ማሞ እንደዘገበው የሶስቱ ሀገራት መሪዎች በአፍሪካ ቀንድ ጉዳዮች ላይ እየመከሩ ነው። የኢትዮጵያ፣ ኤርትራና ሶማሊያ መሪዎች በየሀገራቱና በአፍሪካ ቀንድ ጉዳዮች ክንውኖች ላይ እየመከሩ መሆናቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዚዳንት ኢሳያስ አፈወርቂና ከፕሬዚዳንት መሐመድ አብዱላሂ ጋር ነው በኤርትራ አስመራ እየተወያዩ የሚገኙት። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶስትዮሽ ውይይቱ ትናንት ማምሻውን ነበር አስመራ የገቡት።
ከውጭ ወደ አገኘናቸው ዘገባዎች ስናልፍ እውቁ የቅርጫት ኳስ ተጫዋች ኮቢ ብሪያንት ከዚህ ዓለም በሞት ተለየ። እውቁ የቅርጫት ኳስ ተጫዋች ኮቢ ብሪያንት ባጋጠመው የሄሊኮፕተር አደጋ በ41 ዓመቱ ከዚህ ዓለም በሞት ተለይቷል። ኮቢ ብሪያንት ጨምሮ 9 ሰዎች በካሊፎርኒያ ሄሊኮፕተር አደጋ መሞታቸውን ቢቢሲ በድረገጹ አስነብቧል። የኮቢ ሴት ልጅ ጂያና ማርያም በአደጋው ሕይወቱ አልፏል። ብሪያንት ለ2 አስርት ዓመታት ከሎስ አንጀለስ ሌከርስ ጋር በመሆን አምስት ሻምፒዮናዎችን ማሸነፍ ችሏል። በአደጋው የተረፈ ሰው አለመኖሩም ተገልጿል። ቢቢሲ እንደዘገበው በቻይና በተከሰተው የኮሮና ቫይረስ ሕይወታቸውን ያጡ ሰዎች ቁጥር 81 ደረሰ። በቻይና በተከሰተው የኮሮና ቫይረስ ምክንያት የሟቾች ቁጥር 81 መድረሱ ተገለጸ። የቻይና ብሔራዊ ጤና ኮሚሽን እንዳስታወቀው በቫይረሱ ከሞቱት በተጨማሪ የተጠቁ ሰዎች ቁጥር 2287 ደርሷል። ከእነዚህ መካከል 461 ሰዎች በአስጊ ሁኔታ ውስጥ የሚገኙ ሲሆን 5794 ሰዎች በቫይረሱ ሳይያዙ እንዳልቀረም አስታውቋል። ከሰሞኑ በቫይረሱ ከተያዙ ሰዎች መካከል 51ዱ ከቫይረሱ ሙሉ በሙሉ አገግመው ከሆስፒታል መውጣታቸውን ኮሚሽኑ እስከ ትናንት ምሽት ያለውን ሪፖርት ባካተተበት መረጃው ገልጿል። በፍጥነት እየተዛመተ የሚገኘውን የኮሮና ቫይረስ ስርጭት ለመግታት የቻይና መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። ከዚህ ውስጥ የአገሪቱ የአዲስ ዓመት መለወጫ አከባበርን በ3 ቀናት እንዲራዘም በትናንትናው ዕለት ትዕዛዝ አስተላልፏል። ቫይረሱ የተቀሰቀሰባት የሁቤ ግዛት ዋና ከተማ ውሃን እንቅስቃሴ አልባ ስትሆን ሌሎች የቻይና ከተሞችም የጉዞ ክልከላ ማድረጋቸው ታውቋል። የቻይናው ጠቅላይ ሚኒስትር ሊኪያንግም ቫይረሱ የተቀሰቀሰባትን የሁቤ ግዛት ዋና ከተማ ውሃንን መጎብኘታቸውን የተገለጸው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በቻይና በተቀሰቀሰው ኮሮና ቫይረስ ዙሪያ ለመወያየት ቤጂንግ እንደሚገቡ ይጠበቃል። ከአማራ ብዙኃን መገናኛ ድርጅት የጥር 18 2012 ዓ.ም የዕለቱ ዋና ዋና ዘገባዎቻችን የተከታተላችኋቸውን ይመስሉ ነበር። ኪሩቤል ተሾመ ነበርኩ። ጤና ይስጥልን።